ሰላም ጤና ይስጥልኝ ውድ የጤና ቃል HD ቤተሰቦች፣ እንደምን አላችሁ? ቻናላችን እንደምታውቁት ጤናና ጤና ነክ የሆኑ መረጃዎቹን ለእናንተ እያደረሰ ይገኛል። ለዛሬም ለእናንተ ይመጥናሉ፣ ቆንጆ ናቸው ያልናቸውን ፕሮግራሞች አሰናድተን ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትሆኑ በአክብሮት እየጋበዝን የዛሬው የፕሮግራማችን ርዕስ ምጥ ለስንት ሰዓት ሊቆይ ይችላል የሚል ይሆናል ማለት ነው። እንግዲህ ከምጥ ጋር ተያይዞ ብዙ ሰዎች ጭንቀት ውስጥ የሚገቡበት ሂደት አለ። ታዲያ ትክክለኛው ምጥ ለስንት ሰዓት ነው የሚቆየው፣ ህመሙስ እንዴት ነው የሚሉትን ነገሮች ነው የምንመለከተው። እንግዲህ ምጥ ነፍሰ ጡር የሆኑ ሴቶች አካል ለመውለድ የሚዘጋጅበት ተፈጥሯዊ መንገድ ነው። ለክትትል እንዲያመች ምጥ በሶስት ደረጃዎች ይከፈላል ማለት ነው። እንግዲህ ነፍሰ ጡር እናቶች ወይም ደግሞ አካላቸው ለመውለድ የሚዘጋጅበት ተፈጥሯዊ መንገድ ነው ምጥ የምንለውን define በምናደርግበት ጊዜ። ታዲያ የመጀመሪያ ደረጃ ምልክት ወይም ደግሞ first stage የምንለው ምንድን ነው፣ ምንን ያጠቃልላል የሚለውን በምንመለከትበት ጊዜ ይህ ደረጃ የሚባለው ምጡ ከጀመረበት ጊዜ ጀምሮ የማህፀን በር ሙሉ በሙሉ እስኪከፈት ያለው ጊዜ ነው። ታዲያ በምጥ ወይም ደግሞ በዚህ የምጥ ደረጃ ላይ የቁርጠቱ መጠን እየጨመረ፣ እየረዘመና እየተቀራረበ ይሄዳል ማለት ነው። ስለዚህ የመጀመሪያ stage ላይ ያሉት ህመሞች በአጠቃላይ የሆድ ቁርጠት ይኖራል ማለት ነው። ሁለተኛ ደረጃ ወይም ደግሞ second stage የምንለው ይህ ደረጃ የማህፀን በር ሙሉ በሙሉ ከተከፈተ በኋላ ልጁ እስኪወለድ ያለው ጊዜ ነው። ሁለተኛው ደረጃ መጀመሩን የሚያሳዩ ምልክቶች አሉ ወይ የሚለውን በምናይበት ጊዜ ሁለተኛ ደረጃ መጀመሩን የሚያሳዩ ምልክቶች አሉ። ለምሳሌ የማቅለሽለሽና የማስመለስ ስሜት ይኖራል። ወደ ታች የመግፋት ስሜት መጨመር፣ እንደዚሁም ደግሞ የጽንሱ ጭንቅላት ፊንጢጣ ላይ ግፊት ስለሚያስከትል ሰገራ የመምጣት ስሜት ሊፈጥር ይችላል ማለት ነው። ሁለተኛው የምጥ ደረጃ ወይም ደግሞ second stage የምንለው ማለት ነው። ታዲያ ሶስተኛው ደረጃ ወይም ደግሞ third stage የምንለው ምንድን ነው የሚለውን በምንመለከትበት ጊዜ ሶስተኛው የምጥ ደረጃ ህፃኑን ከተወለደ በኋላ የእንግዴ ልጁ እስከሚወጣ ያለው ጊዜ ነው። ይህ ከ30 ደቂቃዎች በላይ መቆየት የለበትም ማለት ነው። ማለት ህፃኑ ከተወለደ በኋላ እንግዲህ ልጁ እስኪመጣ ያለው ጊዜ ከ30 ደቂቃ በላይ መቆየት የለበትም። በአጠቃላይ በአማካኝ እስከ 26 ሰዓት ሊወስድ ይችላል ማለት ነው፣ የምጡ ሂደት ተደምሮ ማለት ነው። ስለዚህ አንድ ቀን የሆስፒታል ቆይታ ሊኖራችሁ ይችላል። ይሄ average ኡ ነው 26 ሰዓት እንጂ ከዛ በታችም ሊሆን የሚችልበት ሂደት አለ። አንዳንድ እናቶች ላይ ደግሞ ከዚህም በላይ ሊሆን የሚችልበት ሂደት ይኖራል ማለት ነው። እንግዲህ ከምጥ ጋር ተያይዞ ያለው ነገር ይሄ ነው። ከዚህ ጋር ተያይዞ ሀሳብ፣ አስተያየት፣ ጥያቄ ካላችሁ comment box ኡ ላይ ማስቀመጥ ትችላላችሁ። ከዚህ ጋር ተያይዞ ግን ምጥ ሲጀምር የሚታዩ ምልክቶች አሉ ወይ? ምልክቶች ውስጥ ምንድን ናቸው የሚሉትን አያይዘን ማየት እንችላለን። አንደኛው የጀርባ ወይም ደግሞ የወገብ ህመም ወይም ደግሞ የሆድ ቁርጠት ካለ፣ እርግዝናው ከ37 ሳምንት በላይ ከሆነና ቁርጠቱ ጀምሮ ወደ ሆስፒታል ከሄዱ ሐኪሙ ምጡ እውነተኛ መሆን አለመሆኑን ለማረጋገጥ ምርመራ የሚያደርግበት ሂደት ይኖራል። በዋነኝነት የማህፀን በር ምን ያህል እንደተከፈተ፣ የቁርጠቱ መጠን ቁጥሩ መጨመሩን ያያል። እንደዚሁም ደግሞ እውነተኛ ምጥ መሆኑ የሚታወቀው ከጊዜ ወደ ጊዜ እየጨመረ የሚሄድ ከሆነና የማህፀን በር መከፈት ከቻለ ነው ማለት ነው። ሌላኛው ወፍራም ደም የተቀላቀለበት ፈሳሽ ሊታይ ይችላል። ይሄ ከታየ፣ እንደዚሁም ደግሞ የእንሽርት ውሃ መፍሰስ በሚኖርበት ጊዜ ትክክለኛ ምጥ ነው የሚለውን ነገር አያይዘን ማየት እንችላለን ማለት ነው። እንግዲህ ለዛሬ ያዘጋጀንላችሁ ፕሮግራም ይሄንን ይመስላል። በሌላ ጊዜ በሌላ የጤና ነክ ፕሮግራም እስከምንገናኝ ድረስ ሀሳብ፣ አስተያየት፣ ጥያቄ ካላችሁ comment box ላይ እንደዚሁም ደግሞ የቴሌግራም አድራሻችን ላይ መጻፍ ትችላላችሁ ማለት ነው። ስለተከታተላችሁን በድጋሚ እናመሰግናለን። መልካም ጊዜ ይሆንላችሁ።